ደስታው መኮንን የቦሸራ ልጅ የነፍሴቱ ልጅ እያለ መቱን እየጠበጠበው እየጠበጠበው እንደዚህ ስንትን እየሰራ ነው ይመጣል። አሁን ቁጥሩ ከ17 እና ከዚያ በላይ የፊታችን ላይ ያለው ነው።
ሁለቱም ቦምብ የጣሉት እዚያው ነው የመታ ናቸው። ቦምብ ጥለው አልተመለሱ።
ከዝቅተኛው ስናይፐር ከፍተኛው ዲሽቃ ነው። እስከዛ ባለው መሳሪያ ላይ ግን እኛ በክላሽ ጉዳት ከፍተኛ ጉዳት ያደረሰ እኛ ልጆች ናቸው።
አይ ተመቷል፣ ሰረው ሰረው ተመቷል ብሎ ሲያልፈኝ ሽጉጥ አወጣሁና ያንን ግንባሩን ደግሜ ሲመጣ ሶስቶች ነው በሽጉጥ የገደልኳቸው።
እኔ በራሴ አምስት ጥላትን ደምስሻለሁ።
እቺ ቦታዋ ዶባ ነው የምትባለው፣ 011 ዶባ ነው የምትሰባት ሮብ ቀን በጣም ኃይለኛ ውጊያ ነበረ። የምስራቅ ጎጃም እንትኖች ናቸው፣ ሚኒሾች ናቸው እና በጣም ኃይለኛ ውጊያ ነበረ። በዛን ሰዓት ያው ከኛ እንኳ ብዙም የተጎዳ ኃይል ብዙም የለብንም። ከነሱ ግን በሁለት ሲኖ በሁለት አይሱዚ እንደገና እነዚህ ትናንሾቹ ፓትሮል ነው የሚባሉት አይደል? በእነሱ ሙሉ ላይ ቢያንስ ከ350 ያላነሰ ኃይል ነው አስክሬን አንስታ ሄደችው። ያው ቀን እነሱ ጋር ሚኒሾቹ ጋር እንቆያለን። ሌሊት ደግሞ ያው ሰፈራችን ስለሆነ ወደ ቦታችን እየተንቀሳቀስን በጨለማ ነው የምትጭነው። በጨለማ ስትጭን ያው ጫካ ለብሰን ስንመለከት ነው የምናነጋው። እና የዛን ቀን በጣም በኃይለኛው ነው ኃይል የተመታባት ከ350 ቢበልጥ እንጂ አያንስም።
የምስራቅ ጎጃም ሚሊሻ በባህሪው በሰላም ጊዜ አራሽ፣ ክፉ ቀን ሲመጣ ተኳሽ ነው።
በጣም የሚገርመው ጥይት ያነሳቸው ጥይት ያለቀባቸው ሚሊሾች ሳይቀር እስከ በድንጋይ እስከ ማለት ድረስ
አይቀጡ ቅጣት በመቅጣት ከ3 ሲኖ በላይ ሬሳ አሸክሞ የላከ የእውነተኛ የበላይ ዘለቀ የጀግናው አምባ መሆኑን ጭምር በተግባር ያረጋገጠ ተጋድሎ አድርጓል።
እኔ በዚህ ሂደት ውስጥ በማለፋችን እጅግ ደስተኛ ነኝ። ስነድም commitment ኡን ወስደን እንሄድ ነው።
ሲሆን ባልመጡብን ሲሆን ባልመጡብን ቢመጡም ግድ የለ ከእነሱ የበለጠ እኛም እንጓዛለን።
የጎንቻይቱ ልጅ የጎንቻይቱ ልጅ አለ የተማረክ ና እስቲ ማርከኝ አንተ እስቲ ና ማርከኝ እንካ እስቲ እንካ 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 እስቲ እንካ እንካ እስቲ እንካ እንካ እስቲ እንካ አንከባለልኩት አምስቱን አንተ።
እንደሚታወቀው የወራሪው ኃይል በተለይ የትግራይ ወራሪ ኃይል የተሰጠውን የእፎይታ ጊዜ በመዘንጋት ያው በእብሪት የተወጠረ ቡድን ከመሆኑ ጋር ተያይዞ አገርን ለማፍረስ ለመበታተን ከመጀመሪያ ጀምሮ የያዘውን እቅድ ለማሳካት የህዝብ ማዕበል በሀገራችን በክልላችን በተለይ በአፋርና በአማራ ክልል ከሰኔ መጨረሻ አካባቢ ጀምሮ ያው የሰራውን ስራ ሁላችንም እናውቀዋለን። ይህም መነሻ አድርጎ እንግዲህ አንደኛው የትግራይ ወራሪ ኃይል የደቡብ ወሎ፣ የሰሜን ወሎ እና ሰሜን ሸዋ አንደኛው target የነበረው የምስራቅ በተለይ ጎጃምን አምራች ከመሆኑ ጋር ተያይዞ ለዚህ የሚሆን ከታጠቀው ከተዋጊው ኃይል በተጨማሪነት የአርሶ አደሩን ሰብል የሚዘርፍ፣ ንብረት የሚያወድም፣ ኢንቨስትመንት ቦታዎችን የሚዘርፍም ኃይል አስደራጅቶ ያው በርካታ በተለይ በአማራ ክልልና በአፋር ክልሎች በርካታ ሰብአዊና ቁሳዊ ችግሮችን፣ ውድመቶችን ያው እንዳስከተለ ይታወቃል። በደቡብ ወሎም እንግዲህ አጎራባች ከመሆኑ ጋር ተያይዞ አንደኛው target area የነበረው ምስራቅ ጎጃም ነው። በዚህ በመርጦ ለማርያም አቅጣጫ አንደኛው የመግቢያ በር ስለነበረ ይህንን በር መጠቀሚያም ከመሆኑ ጋር ተያይዞ የምስራቅ ጎጃም ያው የክልሉ በሀገር ደረጃ ስለሚመለከተን ይሄ ኃይል አገር የሚበትን በተለይ ለክልላችን ደግሞ ከመነሻውም ካፈጣጠሩ ጀምሮ አማራ የሚባል በማንነቱ ቀና ብሎ እንዳይናገር፣ እንዳይለማ፣ ማንነቱ እንዳይከበር፣ እንዲሰደድ፣ እንዲጠፋ ለማድረግ አልሞ ይሰራ ስለነበረ፣ ይህንን እየተገበረ ስለመጣ ይህንን ኃይል መታገል የህልውና ጉዳይ፣ የሁሉም ዜጋ የህልውና ጉዳይ ስለሆነ፣ የመኖር ያለመኖር፣ አገርን የማስቀጠል ያለማስቀጠል ጉዳይ ስለነበረ በዚህ ዘመቻ ውስጥ እንግዲህ የክተት አዋጁ የዞናችን ሚኒሻ፣ የዞናችን አመራር፣ የዞናችን የመንግስት ሰራተኛ፣ ፖሊስ፣ አርሶ አደሩ፣ አጠቃላይ የዞናችን ህዝብ እውነት ለመናገር በዚህ በህልውና ዘመቻ ውስጥ ትልቅ ሚና ነበረው። እንግዲህ በሁለት መንገድ ነው። አንደኛው በሎጂስቲክ በማስተባበር ሰራዊቱን በሞራል በሎጂስቲክ ከማገዝ አኳያ የማይናቅ ሚና ነው። በጥሬ ገንዘብ፣ በቁሳቁስ፣ በተለያየ መንገድ ከፍተኛ ድርሻውን ተወጥቷል፣ እየተወጣም ነው ያለው።
ባሳለፍነው አመታት የዚህን አመት ጨምሮ የትግራይ ወራሪ ኃይል እንግዲህ መጠነ ሰፊ ጥቃት በአማራ ህዝብና በኢትዮጵያ ከሰሜን ህዝብ ጀምሮ ያደረሰው ጉዳት ያው ግልጽ ነው። ከዚህ አኳያ የአማራ ጠልነቱንና አጠቃላይ የአማራን ህዝብ የውርደት የማከናነብ ፍላጎቱን እያሰፋ እያሰፋ ከጊዜ ወደ ጊዜ እየመጣ የነበረበት ሁኔታ እንዳለ እናውቃለን። ይህም መሰረት ተደርጎ ዞናዊ የንቅናቄና ይህን ወራሪ ኃይል ለፈ በሽብር የተፈረጀ ቡድን እንዳለ እንዳንበጣ አማራን ወሮ distance ኡን እያሰፋና ጭካኔውን እያሰፋ በመጣበት ሰዓት የእኛ ዞንም ትልቅ ተጋድሎ አድርጓል።
ዶባ ተራራ ላይ ያው ጫካ ነበረ። እዚያ ዘንዳ 9 ቀን ይዘውት የቆዩትን ቦታ ነው ለቀው ከወዳ ስንመጣ የነበረው። በ9 ቀናቸው ለቀው ሄደው ከዚያ በኋላ እዚያ ዶባ ላይ አጠቃላይ ሻለቃዎች፣ አምስቱ ሻለቃዎች በተለያየ ቦታ ላይ ተመድበው።
በነገራችን ላይ በዚህ ዘመቻ ውስጥ ሚኒሻ ብቻ አይደለም፣ የፖለቲካ አመራር ከ258 ከዛ በላይ ነው። በጣም በርካታ የፖለቲካ አመራር በእያንዳንዱ ወረዳ እስከ 12 ድረስ፣ ከተማ አስተዳደሮች ደግሞ አራት አራት አመራር እና ሚኒሻ፣ የጤና ባለሙያዎቹ በእያንዳንዱ ወረዳ የጤና ባለሙያ አለ። ተሽከርካሪዎች አሉ፣ አምቡላንስ የሕክምና የሚሰጡ፣ የፖሊስ መኮንኖች አሉ፣ የመደበኛ የፖሊስ አባላት አሉ። እና ሚኒሻው በተደራጀና በተቀናጀ መንገድ አደራጅተን እዚሁ አባይ ላይ ይህንን ሰርጎ ገብ እየተከላከለ እዛው እያደራጀን አደረጃጀታችን ከወታደራዊ አደረጃጀታችን ካጠናቀቅን በኋላ በቀጥታ ወደ ግንባር ወደ ሰጠን ግንባር እንቅስቃሴ ነው የጀመርነው።
ያንን የእኛን ኃይሎች ወይም ደግሞ የእኛን ኃይል ምሽግ ካስያዝን በኋላ አደርን። በነጋው 5 ሰዓት ላይ ነው የተጀመረው። ልክ 5 ሰዓት ላይ በተወሰነ ደረጃ እዚያ ዘንዳ የነበረው ምንድን ነው፣ በስተኋላ አንዳንድ ጊዜ የጠላት እንትን ስለነበረ ቤት ላይ ተደብቆ የቀሩ እንደነበረ በኋላ ያየናቸው ሁኔታዎች አሉ። ተወደ ኋላችን ማለት ነው። ከቤት እየወጡ የተኮሱ ስለነበሩ ከዚያ ተኩሱ 5 ሰዓት ላይ ተጀመረ። በላይኛው በኩል በጭንቅላት በኩል ላይ ያለው ላውን በኩል ያለ ሻለቃ የነበረች የኛ ላይ ድረስ ነበረች፣ የሞጣ ጭምር ማለት ነው። ሞጣ ሰዴ ከዚያ ነፍሴ ነው የነበረው ቀጥሎ ማለት ነው። ስለዚህ በዚያ እታች ደግሞ ጎንቻ አለ አስፓልቱ ላይ። እዚያ ዘንዳ ውጊያው ተጀምሮ ተቆየ በኋላ ሌሊቱን ውስጥ ላይ በጥድ ፊት ለፊታችን ጥር ስለነበረ ያው ጥር ላይ መጡ። እሱን ጥዱ ስር ያለው በጣም ትንሽ አስቸጋሪ ነበረ የያዝነው ምሽግ። በቀጥታ የሆነ ትንሽ ደቂቃ ብቻ እንትን ነው ብቅ ሲሉ ብቻ ነው የምናያቸው፣ ሌላ ማየት አንችልም ጫካ ስለነበር ማለት ነው። ከዚያ በኋላ በዚያ ብቅ ሲሉ እዚያ ዘንዳ ሲጠዘጥዛቸው ስንጠዘጥዝ ዋልን እዚያ ቦታው ላይ ማለት ነው። እሱን ከዋልን በኋላ ተላይ ያለው የኛ ኃይል ጥይቱን እየጨረሰና ሌላ ተተኪ ኃይል ሲያጣ ወደ ኋላ የማሸግሸግ እንትን አለ ላይኛው ኃይል ማለት ነው። ከዚያ በኋላ እሱ እንትን እያለ ሲመጣ እነሱ እየተደመሰሱ እነሱ አሸናፊነታቸው እየጎላ ሲመጣ ምንድነው የተደረገው? እኛ ላይ በሶስት አቅጣጫ ነው የመጡብን እኛ ምሽግ ላይ ማለት ነው። በመጀመሪያ በኋላ ላይ ያሉት ደጀን ላይ ተደብቆ የነበሩ አሉ፣ ወደ ማዶ ሆኖ የሞጣን እንትን የሚመቱ። ከዚያ በኋላ ደግሞ በላያችን ላይ ያለው ደግሞ 11 ሰዓት ልክ 11 ሰዓት አካባቢ ይሄኛው ምሽግ ተደመሰሰ የኛ ላይኛው። ከዚያ ይሄኛው የነፍሴ ምሽግ የነበረ ማሻከሎች ነበሩ። በነገራችን ላይ የተወሰኑ አንድ 30 የሚሆኑ እነሱ ከኛ ቀጥለው ስለነበረ እነሱ ማሻከሎችን መትረየስ እንትን ሲልባቸው በዚህ አካባቢ ላይ አሸግሽገው ሲሉ በዚያ ብቅ አሉ መጡ። በዚህ ሲመጡ ምንድነው ያደረግነው?
የኛ ምሽግ እንደዚህ ተከታታይ የነበረ ስለነበር እፊታቸው ላይ ያለው መጥቷል። እንደገና ደግሞ ወደ ኋላችን የነበሩት ላሁን የነበረው ደግሞ በጭንቅላታችን ላይ መጣ። በጭንቅላታችን ላይ ተመጣ በኋላ ይሄኛው በስተኋላችንም በመትረየስ እየተተኮሰብን ስለነበር በስተኋላ ባሸጋጋሪ ማለት ነው ኋላችን የነበረው ጦር እዚህ ላይ ያለው ምሽግ እኔ ምትኩ ንጋቱና ደስታ የተሰዋው ደስታ ማለት ነው። ሶስታችን ተነስታን ወደ ኋላ ስናይ በሶስት አቅጣጫ ተከበብን። በፊታችንም የምንታኮሰው አለ፣ በኋላችን ደግሞ ሌላ የሚተኩስብን አለ። እንደገና ደግሞ በላይ በኩል ያለው በጭንቅላታችን የመጣው ጦር አለና ይህንኛውን መከላከል ስናደርግ ንጋቱ በመትረየስ ሽፋን እየሰጠ እኔ ደስታውና ምትኩ ዳቆን አበበና አዲሱ የሚባሉት እታች ስለነበሩ ሶስታችን እየሰጠን ሁሎችንም አነሳ ናቸው። ይሄኛው የኛ ምሽግ ወርዶ አስፓልቱ ላይ በሚወርድበት ሰዓት ላይ በአስፓልቱ የሚመጣው ኃይል ደግሞ አለ፣ የነሱ ኃይል ማለት ነው። ስለዚህ እኛ ተተኪ ኃይል አለ ብለን ነበር ታይ የምናየው፣ ተተኪ ኃይል አልደረሰም። በነገራችን ላይ የዚያን ሰዓት ላይ ማለት ነው። ተተኪ ኃይል መጥቷል ብለን ዝቅ ብለን በምናይ ሰዓት ላይ ያ ተተኪ ኃይል የለም። ከዚያ እታች እንደወረድን ይህንን ጎጃሜ እጅ እጁን ያዘው ብለው ተንደርድረው መጡ። እታይ አስፓልቱ ላይ እንደወረድን ማለት ነው። ተንደርድረው በሚመጡበት ሰዓት ላይ ከዚያ በኋላ የሆነ አንድ ልጅ ግርማው የሚባል ልጅ አቅራራ። ሲያቅራራ የበለጠ ልጅ የበለጠ ልጅ ያልኩና ተመልሼ ወደ ላይ መመለስ ስጀምር ደስታው መኮንን የተሰዋው ማለት ነው እና ምትኩ ዲያቆን አበበ፣ ንጋቱ፣ አዲሱ የሚባሉ ስምንት ሆነን እንደገና ወደ ላይ ስንመለስ አበበ ዲያቆን አበበ ይህን ቅማጫም ወያኔ ያዘው አለ። የኛ ልጅ አመራር ነው፣ የሲቪል ሰርቪስ ጽሕፈት ቤት ኃላፊ ነው። ይህን ቅማጫም ወያኔ ያዘው ሲል እጅ እጁን ያዘው አሉ፣ እኛን ማለት ነው። ከዚያ በኋላ ተመለስንና አንድ ሴት የምታዋጓ ፊት ስለነበረች የሆነች ትንሽ ናት፣ አጭር 25 ሜትር አይሞላም። ከዚያ በኋላ እሷን ሴቷን መታናት መጀመሪያ ማለት ነው። የሴቷን የተመታናትን ጥምጣም በመትረየሱ ጠመጠመው ንጋቱ ተዚያ ተቀብሎ ማለት ነው። ከዚያ ልክ እንትን ሲያደርገው ተወሮ ሲመጣ እየተኮስን እየተኮስን በምንሄድበት ሰዓት ላይ እኛ ምሽግ ይዘው የኛ ምሽግ ይዘውት ነበረ። ከዚያ ወደ አንድ ደግሞ የሚያዋጋ ነበር በኋላ በኩል ማለት ነው። ያንንም መታ ነው። ያንን ስንመታው ወደ ላይ ማሸግሸግ ጀመሩ። ከዚያ እየተከተልን እየጠበጠብናቸው እየጠበጠብናቸው ወጣን ላይ ስንት ምሽግ አስለቀቀን። የእኛን ምሽግና ማስቸከል ያለበትና ሞጣ ጅምር ያለበትን ማለት ነው።
ስንጀምር የማረጋጋቱን ስራ ከመካነ ሰላም ነው የጀመርነው። መካነ ሰላም ላይ የራሳችን ኃላፊነት በህርንባቸው አካባቢዎች በጣም ማህበረሰቡን የማደራጀት ኃላፊነትም ስለነበረብን፣ ትንሽ መዋቅሩም ተበትኖ ስለነበረ ይህንን መዋቅር ከሌሎች ከክልሉ አመራሮች ጋር፣ ከደቡብ ወሎ አመራሮች ጋር እና የጸጥታ ኃይሎች ጋር የማደራጀት እያደራጀን ህዝቡ የትግሉ ባለቤት እንዲሆን ለማድረግ ጥረት ተደርጓል። በጣም በርካታ ከተሞች አሉ እስከ ዶባ ተራራ ድረስ።
የተጋድሎ ምዕራፎች አሉ። እነዚህ የተጋድሎ ምዕራፎች አንደኛው የህዝባዊ ንቅናቄ ተሳትፎ ማድረግ ከሊቅ እስከ ደቂቅ አጠቃላይ የዚህን ወራሪ ኃይል ፍላጎት የመጨረሻ አጀንዳ እያደረሰ ያለውን አጠቃላይ ግፍና መከራ ለህዝባችን በተገቢው መንገድ የማስገንዘብ ስራ ተሰርቷል። በዚህም መላ የጸጥታ ኃይላችን፣ መላ ህዝቡ፣ ወጣቶች፣ ሃይማኖት አባቶች፣ ተቋማት በዚህ ላይ ሰፊ ርብርብ አድርገዋል። ይሄ ርብርብ ለጸጥታ ተቋሙ ትልቅ አቅም የሆነበት ሁኔታ ነው የነበረው።
መጀመሪያ መጡና እነሱ ተኮሱብን። ያው መጀመሪያ መጥተው ሲተኩሱብን ገጥመን ገጠም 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 የሌለ ግጥሚያ ገጠም። መጨረሻ ላይ ከላይም ሰው ስለነበረብን አፈግፍገን ወደ ኋላ ታፈገፈግን በኋላ ሸጥ ተገባን በኋላ ተመልሰን ገጠምናቸው። ገጠም በርካቻ ጠላት ማለት በርካቻ በቁጥር የማይታወቅ ነው የገደልንባቸው። ከኛም ሰው ሞቷል። ቀላል ነው ከኛ ከፍተኛ ቢሆኑ የኛ 10 ወይ 8 12 ናቸው። ከዛ በላይ ያሉ ቀላል ነው ኪሳራው ቀላል ነው። በእነሱ ላይ ግን ቁጥቁጥ አድርገን የሰደድናቸው ዳግም ላይ መለሱ ማለት ነው። ስሚት ራሱ ላይ ጥሩ ያለም አለ የውሸት አለም ታሪክ ነው። ትክክለኛ ታሪክ የተደረገ ነው።
ቀጥታ የመጣ ነው ዶባ ምሽግ ነው። ዶባ ምሽግ ስንገባ እነሱ 9 ቀን የቆዩበት ምሽግ ነው። ያን ምሽግ ተቆጣጠርን። ዶባ ምሽግ ላይ ገባን። ዶባ ምሽግ ላይ በህዳር 8 ነው የደረስነው። ህዳር 8 ገባና በበነጋው 5 ሰዓት አካባቢ ቃኞቹ ተኩስ ማሰማት ጀመሩ። የጠላት ቃኝ ማለት ነው። ከዚያ በኋላ ሁሉም ምሽግ የተሰጠው አባላችን ሁሉ በሙሉ ምሽግ ላይ ሆኖ ሲጠባበቅ እነሱ እየቀረቡ በሚመጡበት ሰዓት እየተከላከለ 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 ቆየ። እስከ 11 ሰዓት አካባቢ ድረስ፣ እስከ 10 ሰዓት አካባቢ ድረስ ሁሉም በምሽጉ ላይ ተቀምጦ ኃይለኛ ውጊያ ሲካሄድ ቆየ። እንግዲህ ከ5 ሰዓት ጀምረን እስከ 12 ሰዓት ተኩል ነው የተዋጋ ነው በእኛ በሰዓት ባንቆጥርም በዚያን ሰዓት። ስለዚህ ይህን ስናደርግ ቆየን። ከዚያ በኋላ የጠላት ኃይል እያጋደለ መጣ። እነሱ ያው የኛ የከባድ መሳሪያ እጥረት አለ ማለት የቡድን መሳሪያ በተለይ መትረጊስ በሻለቃ 3 ነበር ያዝነው። እነሱ ግን ስናይፐርም መትረጊስም ያው ዲሽቃም ስለነበራቸው ኃይላቸውን ያመዘኑብን በከባድ መሳሪያቸው ነው። ከዚያ በኋላ የኛ እንደገና አፈግፍጎ ቦታ አጠናክሮ ሊመለስ ሲያፈገፍግ እኛም አብረን ከኃይሉ ጋር አፈገፈግን። በተለይ እኔ መትረጊስ ተኳሽ ስለነበርኩ ላሁን በኩል ሰብሮ ሲገባ ጠላት መትረጊሱን ከሟች ደስታ መኮንን ጋርና ከናባው በለጠ እነ ቅድም የጠቃቀስናቸው እነ ምትኩ እኛ እየተከላከል እኔ መትረጊስ ጠመንጃ ወደ ላይ እየተከላከልኩ የነፍሴን ኃይል በሙሉ እንዲወጣ አደረግን።
እንግዲህ ውጊያው የገጠመን ዶባ ተራራ ላይ ነው። ዶባ ተራራ በነገራችን ላይ በጣም ለወታደራዊ እውቀት ያላቸው ሰዎች ለውጊያ በጣም ምርጥ የሚባል ቦታ ነው። ከዛ በፊት ይዟቸው የነበሩ ቦታዎችን በጣም አስፈሪ ስለነበረ፣ የጎጃም ጦር አሰላልፉን በጣም አስፈሪ ስለነበረ ተይዘው የነበሩ ለምሳሌ ከገነቴ ይላዳ የሚባሉ ከተሞች አሉ። እነዚህ ጋር ነበር ጠላት። ግን እየገፋን እየገፋን እያደራጀ ማህበረሰቡን በመሄዳችን በራሱ እየለቀቀ እየለቀቀ መጨረሻ ላይ ከይላዳ ጀምሮ የነበረ በጣም ሰንሰለታማ ተራራ ስለነበረ እዚህ ላይ በ8 ህዳር 8 ከፍተኛ የሆነ ውጊያ ነው የተካሄደ። ከፍተኛ የሆነ እኛም ዝግጅት ስለነበረን ጠላትም በነገራችን ላይ ጠላት ያው እብሪተኛ ስለነበረ፣ በትዕቢት የወጠረው ስለነበረ አንድ የተሳሳተ አባባል ነበረው። ያው ምንድነው ወሎን በፊሽካ የጎጃምን በዲሽቃ የሚል የተሳሳተ ግምት ስለነበረው ሊመጣ የተዘጋጀው ዝግጅቱ የነበረው አጠቃላይ ያለው ሰራዊታችንን ለመዋጥና አንዱም የትጥቅ resource አድርጎ ለመውሰድ የመጨረሻው የጎጃምን ሕዝብና ሚኒሻ አመራር ቅስም ሊሰብር በሚያስችል መንገድ ተዘጋጅቶ ነው የመጣ የነበረው እና የሰጠው ግምትና የነበረው የውጊያ ሁኔታ ሲታይ እንደገመተው አይደለም። እውነት ለመናገር ያው ጦርነቱ ውጊያው የተጀመረው ወደ 5 ሰዓት ተኩል አካባቢ ነው። ከ5 ሰዓት ተኩል ጀምሮ እስከ 1 ሰዓት ተኩል አካባቢ ድረስ የሚደርስ ውጊያ በጣም ከፍተኛ ውጊያ ነው የተካሄደው። እንግዲህ በዚህ ውስጥ ልዩ ኃይላችን የለም፣ መከላከያ የለም። የጠላት ደግሞ አሰላለፍ በጣም የቡድን መሳሪያዎችን በጣም ተጠቅሟል። እኛም የተወሰኑ ቡድን መሳሪያዎች ነበሩ። በዚህ ሂደት ውስጥ እንግዲህ በጣም በርካታ ጀግኖች በተግባር እየታዩበት የጠላትን ደግሞ ቅስም የሰበሩበት ሁኔታ ነው ያለ። በጣም በርካታ ጀግንነት ታይቷል በዚህ።
ምክንያቱም የጸጥታ ኃይሉ የግድ በዚህ ተግባር ውስጥ ተሰልፎ ይህንን ወራሪ ኃይል የመመከት ተቋማዊ ግዴታ አለበት። ለዚህ መነሻ ያደረገው የጠላት አጀንዳን ግልጽ መሆንና ተቋማዊ ተልዕኮ እንዳለ ሆኖ በተለይም ደግሞ ህዝቡ የሚያደርገውን ንቅናቄና ተሳትፎ በተገቢው መንገድ የመረዳትና ይህንን የደጀንነት ፍላጎት የደጀንነት ስሜት በአግባቡ መጠቀም እንደ ሰራዊት ይህን የመጠቀም ስሜት የፈጠርንበት ሁኔታ ነበር የነበረው።
እዚያ ዘንዳ ሲቆዩ ትልቅ ምሽግ አላቸው፣ ትልቅ የጦር መሳሪያ ያዘ። እዚያ ዘንድ ምንድነው የነበረው? እንትን ነበረ፣ ቁልቋሉ ላይ ተደረደሩ። ቁልቋሉ ላይ ሲደረደሩ ብቅ እያሉ በነገራችን ላይ እዚያ ቁልቋል ላይ እንትን ሲያደርጉ እዚያ መቱን ሁነን ስንታኮሳቸው ቆየንና እዚያ ዘንዳ ብዙ ሰው ገደል። ቁልቋሉ የሚያስጥለኝ ይመስለዋል። ቁልቋሉ ላይ መጥቶ ሲደገፍ እንደዚህ አድርጌ እኔ ጠብሰን ጠብሰን ስጥለው በቀጥታ ወደኛ ተነቁልቋሉ ወደኛ እየመጣ መውደቅ ጀመረ። ተነቁልቋሉ ምትኩም እዚህ ዘንዳ ነበረ። አሁንም ተነቁልቋሉ ደስታውም አለ። እንደዚያ እንትን እያለ ሲል ንጋቱና እነ ዳቆን አበበ እና እነ ተፈራ በወዳ በኩል ስለነበሩ ምትኩም አለ። በዚያ በኩል ያለው በመትረየስ አሁንም ጠርጎ ጣላቸው። በወዳ መትረየሱን ተምሽግ አንስቶ በእጁ ነው የሚተኩስበት የዚያን ሰዓት። ምክንያቱም ሽፋን እንዲህ እየመጡብን ነው እንደዚህ። ከዚያ የነሱ ምንድነው ከኛ የሚለየው እነሱ የመደዳ ተኩስ ነው የሚተኩሱ፣ የኛ ደግሞ የጥይት እጥረት ስለነበረ ጠብቀን ነው የምንተኩሰው። ግን እየመታናቸው ያለን እኛ ነን እዚያ ዘንዳ ማለት ነው። 15 እና 16 አካባቢ እዚያው ምሽጉን ሳንለቅ ላይ ተገደልን በኋላ በታችኛው ያለው በሶስተኛ አራተኛው እንትን ማለት ነው በፊታችን ያለው ምሽጉ አለ እየተኮሱብን ነው። አሁንም እነዚያ በኋላችን ያለው ደግሞ አሻግሮ በመትረየስ እየተኮሰብን ነው። በፊት ያለን ተደርድረው መጡብን። ተደርድረው ሲመጡ ዘቅዝቀን ስናይ ወደ ኋላ ያለው ደግሞ መስመሩ ተያዘ። መስመሩ ሲያዝ ምናልባት አንድም ሁለትም የምንወጣ ከሆነ ወደ ኋላ እንሄዳለንና 12 ሰዓት ተኩል ላይ ማለት ነው ወደ ኋላ እንመለስ አለ ሟቹ ማለት ነው ደስታው ጎበዝ፣ እነዚህ ልጆች እንትን ተምን ሲዝቅ እንበልና ቢያንስ እንትኗ እናስለቅቃልና ከዚያ መትረየሱን ንጋቱን አስለቅቀን ወደ ታይ መጣን። ወደ ታይ ስንመጣ ተከትለው መጡ። ተከትለው ሲመጡ አሁንም ተቀምጠን እዚያ ዘንዳ መረፍረፍ ጀመርን ማለት ነው።
ከዚህ አኳያ በተለይም በደቡብ ወሎ አካባቢ የጠላት ኃይል አቅም አገኘው እየመሰለው ወደ ጎጃም አካባቢ የማስፋትና መላ ወሎን ከወረረ በኋላ ወደዚህ ለመምጣት አስቦ የነበረ ቢሆንም ከደቡብ ወሎ የምዕራባዊ ወረዳዎችን የተወሰኑ ወረዳዎችና ምስራቅ ጎጃም አካባቢ ገና ያልተያዘ ስለነበረ ይህን አቅም መጠቀም በሚያስችል መንገድ እኛ የበላይ ልጆች ነን፣ የተፈጠርነው ከበላይ ነው። በላይን በታሪክ ብቻ ሳይሆን የምናውቀው በተወለደበት ባደገበት ታሪክ በሰራበት አካባቢ ያለን ሰዎች ነን የሚል ከጫፍ እስከ ጫፍ ዞናዊ ንቅናቄዎችን አካሂደናል። በነገራችን ላይ የአባኮስትር ቤተሰቦች ሳይቀር አገራችን እንዳታስደፍሩ፣ እሳቸውን እንዳታሳፍሯቸው የሚል በሚዲያ ሁላ የራሳቸውን ጥሪ አስተላልፈው ነበር። So ይሄንን ንቅናቄ ከፈጠርን በኋላ የሚሊሻችንን፣ የፖለቲካ አመራሩ፣ የመደበኛ ፖሊሱ፣ ፋኖ በዚህ ግንባር በወሎ ግንባር እንቅስቃሴ አድርጎ በቂ አደረጃጀት ፈጥሮ በቂ ስምሪት አድርጎ በራሱ ብርጌድ አመራር፣ እኔ ራሱ አንድ የብርጌድ አመራር ነበርኩኝ። እንደ ምስራቅ ጎጃም ዞን ፖሊስ መምሪያ ሳይሆን እንደ ብርጌድ አዛዥ ወይም ማን ነው እንደ ብርጌድ አመራር ሆኜ እዛ አካባቢ ያለውን ነገር ከኛ ልምድ ያላቸውን ደግሞ ይህ የስልጣን ጉዳይ የማዕረግ ጉዳይ ነው ብለን ሳናስብ ቅድሚያ ለስራው ትኩረት በመስጠት ቅድሚያ ድል የምናደርግበትን መንገድ በማመቻቸት ጭምር ስትራቴጂ ነድፈን ነው የተሻገርነው። መቶ አለቃዎችን የፖሊስ መኮንኖቹ ከዛ በላይ ማዕረግተኞች አሉ። ነገር ግን በጦር ሜዳ ውጊያ የተሻለ አቅም ካላቸው በሚል እድሉን እንዳናጠብና የምናገኘውን ድል እንዳናሳንስ በሚል ጭምር ውስጣችንን አሳምነን እኔም ሳይቀር በእነዛ ሰዎች ጭምር እንድንመራ commitment ወስደን ወደ ግንባር ገብተናል። ወደ ግንባር ከገባን በኋላ የአንዳንድ የተወረረባቸው አካባቢዎች የጸጥታ ኃይል ወደዚህ እየመጣ በነበረበት ሰዓት እኛ ግን ወደዚያ ተሻግረን በድፍረት ይህ ሚኒሻ ስነልቦናውን ገንብተን ከጊዜ ወደ ጊዜ የማረፊያችንን ወይም የሰራዊት ካምፕ ማረፊያችንን እያሻሻልን እያሻሻልን በደቡብ ወሎ አቀስታ ለጋምቦ ወረዳ ዶባ ጫካ የሚባለው አካባቢ ላይ የመጨረሻ ምሽጋችንን እዛ አድርገን በ8 ከባድ ተጋድሎ አድርገናል። ህዳር 8።
የሻለቃ 2 የዘመቻ መምሪያ ነበርኩኝ እኔ። ከገነት የጀመረው ጠላት የእኛን አሰላለፍ ሲያይ ወደ ኋላ እያፈገፈገ ይሸሽ ስለነበረ በወቅቱ ከገነት ጀምረን እያሰስን እያሰስን ዶባ ተራራ ላይ ነበር ጠላት ተቀምጦ የነበረ። አሁንም ቢሆን ከዶባ ተራራ ተነስቶ ወደ ኋላ ወደ አቅስታ ከተማ ሲመጣ እኛ የዶባ ተራራን ተቆጣጠርን ማለት ነው፣ ያዝነው። በወቅቱ ውጊያ በነበረበት ሰዓት ሻለቃ 2 ወይም ጎንቻ የነበረበት በሻለቃ 1 እና በሻለቃ 5 መካከል ነበረ። ስለዚህ ያነኛ የእነሱ ምሽግ ተቆጣጥረን በነበረበት ሰዓት በእለቱ 5 ሰዓት ላይ ማጥቃት ጀመሩ። የኛ ሻለቃ ወይም ጎንቻ ጨምሮ ማለት ነው። ከሁለቱ ሻለቃዎች መካከል አስረን ነበረ ጠላትን ስንከላከል የነበረ። በወቅቱ ሻለቃ 5 ጌትነት አያለው የሚመራት ሻለቃ ማነው ሻምበል ጠላት በስተግራ በኩል መቁረጥ እያደረገ ስለሆነ ከብርጌድ አዛዦች stand by የነበረችው ሻምበል ጌትነት አያለው የሚመራት በስተግራ በኩል ሄዳ እንድትከላከል ትእዛዝ ተሰጠንና እሷን ጌትነት ይዞ እንዲሄድ የማድረግ ስራ ሰርተን በወቅቱ ጠላት ቆርጦ በሙሉ በግንባሩ የነበረውን ሚኒሻ ለማስቀረት የነበረውን ፍላጎት ጌትነት የሚመራት ሻምበል 100% ያከሸፈበትና ለመቁረጥ የመጣውን ጠላት ደምስሶ የእሱን ሻምበል ብቻ ሳይሆን በግንባሩ የነበረውን ሰራዊት ያለምንም ጥቃት እንዲወጣ የማድረግ ስራ ሰርቷል።
ግዳጅ ሲሰጠን እኔ እንደ ሻምበል አመራር ሆኜ ነው የገባሁት። ሻምበል አመራር ሆኜ ስገባ የነበረኝ ቀጠና ዶባ ተራራን ትይዛለህ ተብዬ ነው ተሰጥቶኝ የነበረ። ቴሌ ታወሯን ተቆጣጥረ ታድራለህ ተብዬ ነበር የተሰጠኝ። እዛው ወጥቼ አደርኩ። አጠቃላይ ከቀኑ 5 ሰዓት ላይ የጠላት እንቅስቃሴ በተለያዩ አቅጣጫ እያየን ነበረ። በዛን ሰዓት ሁሉም በዛ በቦታው የነበረ ሚኒሻ ሰራዊት ሬዲዮ ሆኖ ተዘጋጅቶ የጠላት እንቅስቃሴ በየአራቱም አቅጣጫ እየተከታተለ ነው የነበረው። በዛን ሰዓት 5 ሰዓት ተኩል ላይ ትክክለኛ ጠላቶቻችን ወደኛ ማጥቃት ሰነዘሩብን። ያንን ጠላት ሲሰነዝርብን የኛም ግብረ መልስ እስከሚጠጉን ድረስ ትንሽ ክፍተት ሰጠናቸው። ከተጠጉን በኋላ ግብረ መልስን የሰጠናቸው አምስት ጊዜ ተከታታይ ማጥቃት አደረገብን። እዛች ቴሌ ታወሮ ላይ አምስት ጊዜ ሙሉ አንድም ሰው ሳይወጣ፣ አምስት ጊዜ ሙሉ አንድም ሰው ሳይወጣ ደጀንና ሸበል በአንድ ላይ ነው የነበርነው። ተባብረን ያንን ጠላት ደምሰናል። ከደመሰስን በኋላም የመጨረሻ እስከ 12 ሰዓት ተኩል ነው የተዋጋ ነው። 12 ሰዓት ተኩል ላይ የተለያየ ማቴሪያሎች የሚያጠሩ ሲመጡ በወታደራዊ ስልት አንድ እግር በመሬት በሚል ወደ ኋላ ተመልሰናል። ወደ ኋላ ከተመለስን በኋላም የተለያዩ እንደዛው በቆረጣ በምናምን የመጡብን ነበሩ። እነሱንም እየደመሰስን የተወሰኑ ሰዎች ተጎድተውብናል። ከተጎዱ ሰዎች እነግዛቸው ተጎድተውብናል፣ እነ ሀብታሙ ከሸበል ተጎድተውብናል አሉ ሌሎችም የተጎዱብን ልጆች። በአጠቃላይ ግን በጠላት ላይ ከፍተኛ ቁሳዊም አካላዊም ኪሳራ አድርሰናል።
የነበረበትን ሁኔታ ዶባ ላይ ያው ቀጠና ተሰጠን ወይም ምሽግ ተሰጠን። በዛ መሰረት በተሰጠን ቦታ ላይ በነበረበት ሰዓት ላይ የጠላት እንቅስቃሴ ክትትል ተደረገ። ልክ ወደኛ በሚመጡበት ሰዓት በዛው ምሽጋችን ላይ ከፍተኛ የሆነ ውጊያ የተደረገበት ሁኔታ ነው ያለው። ቀጥታ ወደኛ ወዳለንበት መጡ። የነበረው ሁኔታ እኛ ምንም እንትን ሳንል ቀጥታ ውጊያ ተነሳ። እዛ ላይ በርካታ የሆነ አስከሬን የተረበረበበት የጠላት ኃይል በርካታ የሆነ ጉዳት የደረሰበት ሁኔታ ነበረ። ከኛ አንጻር ያው ከውጊያው ሁኔታ ከ5 ሰዓት ጀምሮ ልክ እስከ 1 ሰዓት ድረስ ሳያቋርጥ የነበረ ውጊያ መሆኑን።
የነሱ ጥይት በጋዝና የሚያቀብል ይሄ ጋዝና የነሱ ነው፣ ይሄ ጋዝናው ማለት ነው። ያንን እንደዚህ እንትን እያሉ ጥይት እየሞላ የሚወረውርላቸው በኋላቸው አለ ጀሌ። መጀመሪያ ያንኛውን ስንመታው ጀሌው መጥቶ መሳሪያውን ያነሳዋል። ጀሌም መጥቶ መሳሪያውን ሲወስደው ደግሞ ጀሌውን ስንመታው ደግሞ ሌላ ጀሌ ይጨመራል። ታዲያ አንድ ቦታ ላይ አራት ሰው መታው ማለት ነው። አንድ ቦታ ላይ አራት ሰው፣ አንድ ባለመሳሪያና ሶስት ጀሌ፣ ምክንያት መሳሪያቱን ሊወስዱ ማለት ነው።
ከወጣ በኋላ ታች መስመር ላይ ስንደርስ ቅድም ማነው ግርማው ባቦ የሚባል ልጅ አለ። እሱ የነፍሴ ነው። አበበ ዲያቆን አበበ ኧረ በጎጃም አምላክ፣ ኧረ በጎጃም አምላክ አለ። ከወረድን በኋላ ማለት ነው ሲል አቅራራ ግርማው ሲያቅራራ እንደገና ተመለስንና ወደ ስምንት ሆነን እየተፏከርን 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 ደስታ መኮንን የመኮንን ልጅ፣ ደስታ መኮንን የመኮንን ልጅ፣ ደስታ መኮንን የጎራው ባላ፣ ደስታ መኮንን፣ ደስታ መኮንን አለ። ያ ሟቹ ማለት ነው። የኛ ሻምበል አዋጊያችን ነው። ከዚያ እኔም ከደስታ ወንድም የአባ ወንድም ከጎራው ዘልቆ የሚያስጮህ ማን ነው? የአባ ወንድም የደስታ ወንድም ልማደኛው ነው አልኩና መትረየስ ጠምጄ ቀደም አልኩ። ግርማው ባቦ አጠገቤ ነው ያለ። እየተፏከርን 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 ተመልሰን ጠላትን እየረፈረፍን መተቆጤ ነው በአዋጊያችን ነው በጀርባችን አይዟችሁ ላይ እያለ ያዋጋል። ከዚያ ቦምብ ሲጥሉ ሁለቱም ቦምብ የጣሉትን እዚያው ነው የመታናቸው። ቦምብ ጥለው አልተመለሱም።
ከዚያ በኋላ እንደዚያ ሲሆን የሆነ ሶስት እነ ምትኩንና እነ ንጋቱን፣ ምትኩን እነ ንጋቱን ወደዚህ እንዲህ እሱን ወደዚህ ሳላመጣቸው እነሱ መምጣት አይችሉም። እኛ ወደ ታች ተወረድን ማለት ነው ወደ አስፋልቱ። እነሱን አንስቶ በዚህኛው በሚወርዱበት ሰዓት ላይ ሽፋን እንደዚህ እየሰጠን ስንቆይ ጋዘና እየወረወሩ ለእነሱ የሚወረወሩት ጋዘና ተፈንጥሮ ለእኛ እየመጣልን ነው ለእኔ ማለት ነው። ስለዚህ 90 ጥይት ከነሱ አግኝቻለሁ የሚወረወረው።
አበው ጥይቱ አልቆበት የወያኔን ጥይት ነው መርሰን ምሽግ ስንቆጣጠር አንድ ካዝና ጥይትና ብትን ጥይት ነው ባለበት ነው የምናገር። እዚያው ላይ እኔ ታይሆንም በኋላ ከጁንታው ጥይት ተቀብዬ ነው የተኮስኩኝ ያንተ ወንድም አለኝ በኋላ ስንገናኝ ማለት ነው። እና እታች ስንደርስ እሱ ወንድሜ እኔ እናቴ ላይ ነው ደስታ ሲመታ አባውና ግርማው ለካ ወደ ባህር ዛፍ ነው የገቡ። አባው ቀርቶ ነው ያልኩኝ ዞር ብዬ በመሞቱ ምንም እንትን የለብኝም። መሳሪያውን ማንሳት ነበረብን ያልኩ ምክንያቱም ልንሞት ነው ይመጣል ስል አይዟችሁ እና አባው ወጥተዋል፣ አይዞህ አይዞህ አባው እንኳን ወጥቷል ምናምን አሉኝ። ሳንገናኝ 1 ሰዓት ተኩል ተለያይተናል ወንድሜ ጋር ማለት ነው። ከዚያ በኋላ ያው አምላክ ፈቅዶ አንድ ላይ ተገናኘን።
ከዚያ እንደዚህ ሁኜ እንደዚህ የነበርኩበት እንትን ድንጋይ ይሄ ድንጋይ አለቀ የተቀመጥኩበት ማለት ነው። እንደገና እንደዚህ ዞርኩና ደግሞ እዚያ ድንጋይ ላይ ስደርስ ደግሞ ያ ድንጋይ አለቀ። ጥቁሯን እያዩዋ ስለነበረ ጥቁር ቆብ አድርጌ ስለነበር ማለት ነው።
ከዚያ በኋላ ሶስቱ ጋዝና ይሄ ሁለተኛውን ሶስተኛውን ጋዝና 15 ጥይት ሲቀረኝ እነዚህኛው ወጡ። እነዚህኛው በሚወጡበት ሰዓት ላይ ደስታው የተሰዋው ደስታው መኮንን እዚህ ዘንዳ ሽፋን እየሰጠኝ እኔ ትንሽ የሆነ ዝቅ አልኩና ደግሞ ለሱ ሽፋን ሰጥ ደግሞ እሱ የተወሰነ መጣ። ሌሎቹ በታች በኩል አልፎ በእኛ ስር ስለነበሩ ባህር ዛፍ ስለነበር ማለት ነው። ሁለታችን ብቻ ነው የሚያውን። ከዚያ እኔ ሽፋን እየሰጠውኝ እየተከላከልኩኝ ደስታው የተወሰነ ወረደ። ደስታው የተወሰነ ሲወርድ ደግሞ እሱ ሽፋን እየሰጠኝ እኔ የተወሰነ ወረድኩ። መጨረሻ ላይ ምንድን ያደረጉ እዚያ ዘንዳ ያለው ተዚያ ጀምረን እዚህ ድረስ የኛ እንትን የሆነ ፈሰስ እንትን አወዳደቃቸው እንደዚህ እየወደቁ እየወደቁ ስለነበር ማለት ነው። እንደዚህ ወደቁ መቱን ቁጥራቸውን እንትን አንልም። ቢያንስ አሁን 27 28 ሰው በጥቅል ለዚያ ዘንዳ የመታ ነው በአንድ እግር ብቻ ያለው ማለት ነው። ሶስት ሆነን ማለት ነው። በዚያኛው ደግሞ የነ ንጋቱ አለ፣ የነ አወቀ የሚባል ልጅ አለ፣ የነ ቄስ ያለ፣ የነ ተፈራ አለ። ከዚያ እንደዚህ አድርገን ስናየው ዝም ብሎ የሆነ ፈሰስ እንትን እየሆኑ መጡ። እንዲህ አድርጎ መሳሪያው እንዲህ አድርጎ ይዞ እንደዚህ እጁን ይዘረጋል ይዘን ማለት ነው። ወደታች እየመጣን እያለ አሁን እንደዚህ እየዘረጋ እያለ ስንመታው ይወድቃል። ሌላ ደግሞ የሚዘረጋ ይመጣል። ከዚያ ደግሞ መልሶ ያረበርባል። እንደዚያ ሲያደርግ የኛ ትንሽ ህይወታችን የተረፈው ምንድነው? በጣም ዳገት ስለነበረ የኛ ወደ ላይ ነው የምንተኩሰው፣ የነሱ ዝቅዝቅ ነው ታች ይወርዳል። እንደዚያ እያልን ታች ወረን። ታች ከወረን በኋላ እኔ ወደፊት ወደ ኋላ ሁኜ ሽፋን እየሰጠው እነ ደስታው ምትኩና ንጋቱ አወቀ ዲያቆን አበበ እና እነ ተፈራ ሁነው እታች አስፓልቱ ላይ ሲወርዱ ያኛው በጎን የነበረው እንትኑን አስሮታል፣ አስፓልቱን ማለት ነው። ምክንያቱም እኛ ስንተኩስባቸው ነው አስፓልቶችም የለቀቁ። ወደዚህም ወደዚህም ነው የምንተኩሰው። እዚህ ዘንዳ አስፓልቱን ለማስለቀቅ እንተኩሳለን፣ እዚህ ዘንዳ ደግሞ የሚከተሉን እንተኩሳለን። ከዚህ አስፓልቱን አስለቀቀን ወደዚህኛው መልሰን እንደያዝ እነሱ ሲወርዱ በወዳ የነበረ ስናይፐር የያዘ ይመስለኛል በርቀት አንድ ጊዜ ዳቦት እንትን ሰራ፣ እርሳሱ አስፓልቱ ላይ የሆነ ሰዓት ፈጠረ። ያው ሰዓቱ እየሄደ ስለነበር ማለት ነው። ወደ አንድ ሰዓት እየተጠጋ ስለነበር ዳቦት ሲሰራ መጨረሻ ላይ እንደዚህ ዞር ብዬ ሳየው እንደዚህ ነው የምንተኩሰው። ይሄ ልጁ ነው ያለ። እንደዚህ እየተኮስን እያለ እንደዚህ አድርጌ እንዲህ ብዬ ስመለከት ጥድ አለ እኔ ላይ። ይሄ ጥዱን አጠቃላይ እንደውም መልጠውታል ነው። ከዚያ እንደዚህ ሳይ አንድ ሰው ሲወድቅ አየው። ከዚያ እነ ምትኩና እነ ንጋቱ ጥይቱን እንትን መሳሪያውን አንስተው የሱን ማለት ነው ሲያነሱ ሁሌም አለቁ ብዬ ስመለከት አንድ ሰው ብቻ ነው የወደቀው ወደ ታች ማለት ነው። ከዚያ ተመለስኩና ይሄኛውን እየተከላከልኩ እያለው እኔን በዚህኛው መጡና ወደ እኔ ሲተኩሱ ደግሞ ዘልዬ ባህር ዛፍ ውስጥ የሆነ እንትን አለ ባህር ዛፍ ገባሁ። ባህር ዛፍ ስገባ እነሱ መሳሪያውን አነሱና ወደ ውስጥ ገቡ። ወደ ታች ወደ አስፓልቱ ማለት ነው የሚከልላቸው ቦታ አለ። ከዚያ እኔ ላይ እዚህ ላይ ባህር ዛፍ እንትን ብዬ ስለነበረ ለጋ ባህር ዛፍ ስለነበር ያ ባህር ዛፍ በሙሉ አለበሰኝ እኔ ድንጋይ ስለነበር ማለት ነው። ምክንያቱም ከዚያ በኋላ በተኩስ ዞሮ እንትን ብለውኛል። ሰዓት መሽ። ሰዓት ሲመሽ የሱም መሳሪያ ይዘው የወንድሜም ንጋቱ ስለነበር የኔ መሳሪያውን ሳንይዘው ወጣን እያሉ ነው ታይ እንትን የሚሉ እንጂ አለመመታቴን አላዩም። ከዚያ መጨረሻ ላይ ሰዓቱ ሲመሽ እኔ በልጁ ላይ በደስታው ላይ በዚያ ወረድኩና የተወሰነ ደቂቃ ወርጄ እነሱ ጋር ተገናኘው። ከዚያ በኋላ ወደፊታችን ተቆረጠ። ወደፊታችን ሲቆረጥ ደግሞ አንስተን የላክነው ቁስለኛ ፖሊስ ደግሞ ፊታችን ላይ ተቆርጦ አምቡላንስ አወርደው ገደሉት ማታ ላይ ማለት ነው። ከዚያ በኋላ የተወሰነ ቦታ እኛ የኛ ልዩ ኃይል እያገዘን ነው ብለን ነበር በዚያን ሰዓት። ግን ጠላት ነው ወደፊታችን ያለ። ጠላት መሆኑን ስናውቅ የሆነ መንገድ ቀየርና ወደታች ዘቅዘቅ ብለን የተወሰነ ተርን በኋላ ወደ ገነቴ ወጠን አደር።
ቦምብ ሊጥሉ ነው እንዳይመቷችሁ እንዳይመቷችሁ ቦታ ያዙ እየተባልን እየተፏከርን ነው ወጣን። ከወጣን በኋላ የነፍሴን ምሽግ የማቻከልን ማቻከል ትንሽ ቢሆኑ ማለት ነው የሰዴንና የሞጣን ከኛ በላይ ስለነበሩ የነሱን ምሽግ ተመልሰን ያዝነው። ተመልሰን ያዝንና ጠላትን ወደ ማዶ አሻገርን። እንደገና ደግሞ ተመልሶ ከበባ ሲያደርጉብን አዛዣችን አባውና ደስታና እሱ ናቸው። እኔ እንደውም መትረጊስ ጠምጄ ላይ ሶስቶች እንደመቷቸው አንዱ ደግሞ ብቅልል የሞቱትን ብቅልል አበበ ይኸውልህ ይኸውልህ አለኝ ዲያቆን አበበ። አብረን ነው እንደዚህ ቁጭ ያልን። ያንን ልማታ እንትን ስል ተከበን ኖሯል። ንጋቱን አስነሱት ንጋቱን አስነሱት አሉኝ። ከዚያ ከጀርባ መጥቶ ነው ይሄን ጠምጄ እየተኮስኩ እጄን ይዘው ያስነሱኝ እኔን ማለት ነው። ከዚያ በኋላ እየተከላከልን እየተከላከልን እነ አባው እነ ምትኩ እነ ደስታ ሽፋን እየሰጡ እኔ መትረጊስ ስለያዝኩኝ እኔ ቀድሜ ዲያቆንና አበበ ፊት ፊት እንደገና ደግሞ እነሱ ሲወርዱ ደግሞ እኛ ሽፋን እየሰጠን ዝቅ ስንል የሞጣ ልጅ አለ አንድ ጀግና መትረጊስ ያዘ ማለት ነው። አይዟችሁ ጎበዝ አይዟችሁ አለንላችኋልና ከታይ እንደገና ለኛ ሽፋን ሰጥ።
ዶባ ላይ ከጠላት ጋር ትንንቅ ያዝ። በዚያን ጊዜ የጠላት ኃይል መጀመሪያ ላይ የተኩስ ሽፋን ያሳዩ። የኛ ምሽግ ይዞ ጸጥ ብሎ ጠበቃቸው ነው። በመከላከል እየተጠጉ ሲመጡ ከዚያ በኋላ ጠላትን አንገቱን በማስደፋት ከ5 ሰዓት ከምሽግ እስክንወጣ ድረስ ከ12 ሰዓት ተኩል ድረስ የጠላትን ወራሪ ኃይል በመደምሰስ ታሪክ ተሰራ።
አለሁልህ አይዞህ፣ አለሁልህ አይዞህ፣ ስገባ አውቄ ነው የመጣው እያለ እየፎከረ ሽፋን እየሰጠ እሱም እነ ደስታና እናበው ሽፋን እየሰጠን እታች ተመልሰን አፋፍ ስንወርድ ደስታ መኮንን ተመታብን። አጠገባችን ላይ ምትኩና ጤናው እኔ አጠገብ ነው የተመታ ደስታ መኮንን አስፓልቱ ላይ ነው የተመታው። እሱ ሲመታ አብረን ስለነበር ምቴ መሳሪያውን አነሳ። መሳሪያውን ካነሳ በኋላ እኔ ተቀበልኩና መሳሪያውን ያዝኩኝ። እንደዚያ ሆነን ነው የወጣን።
ደስታው መኮንን መጀመሪያ የኛ ሻምበል የነበረ ወደ ሌላ ሻምበል ሲሄድ ያው ሻምበል አዛዥ አድርገነው ነበረ የዚያ በዚያው በውጊያው ማለት ነው። ስለዚህ ደስታው መኮንን እና እኔ በነገራችን ላይ የተለያየን ያቺ ሲወድቅ ብቻ ነው እሱ እንትኗ ላይ እየተሸፋፈንን የወረድ ነው የሆነ እንደው ስንት ሜትር ወደ 50 ወደ 100 ሜትር የሚሆን ማለት ነው እየተሸፋፈን ወርደን በመጨረሻዋ ሰዓት ላይ ነው የተመታው። እላይም ቢሆን እላይ የነበረው ወንድነት ደስታው መኮንን የጎሸራ ልጅ የነፍሴቱ ልጅ እያለ መቱን እየጠበጠበው እየጠበጠበው እንደዚህ ስንትን እየሰራ ነው ይመጣል። አሁን ቁጥሩ ከ17 እና ከዚያ በላይ የፊታችን ላይ ያለው ነው። ከላይ ተላይ ጀምሮ ከእንትኑ ተቁልቋሉ ጀምሮ የነበረው ቁጥር በጣም ሰፊ ነው። እድሉ ሳያጋጥመን ቀርቶና የኋላ ደጀና ስለሌለን መቁጠር አልቻልንም። በእያንዳንዳችን 30 ጥይት 30 ሰው ነው። አሁን እሱም ሲያስታውስ እኔም ሳስታውስ ጥይት ተኩሰን ያልወደቀ ሰው አላየንም። ምክንያት ቅርብ ስለነበር ማለት ነው። ማለምም እንትን አይልም። ዝም ብለን እንደዚህ አድርገን መምታት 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 ብቻ ነው። እኛን እጃችንን ሊይዙ እየመጡ ባሉበት ሰዓት ላይ ነው። ስለዚህ ደስታው ከ17 እና ከዚያ በላይ ነው ሰው የገደለ። አጠቃላይ ከ30 እና ከ40 ሰው በላይ ግን የሁለታችንና የሶስታችን እንትን እዚህ ነበር ሬሳ የነበረው ማለት ነው።
እዛን ሰዓት ላይ የሰሩ ጀብድ ቢኖር የተሰው ጓዶች እነ ወታደር ሀብታሙ ሙስዬ የሚባል መቶ መሪ ነበር። እኔ የዛን ወቅት ላይ ሻምበል ዘመቻ ነኝ። በየመቶ እንትን ብለን አሰልፈን በምናዋጋ ሰዓት ላይ መጀመሪያ አንደኛ የመቶ ላይ ነው ችግሩ መጀመሪያ የተፈጠረ። እዛን ሰዓት ላይ መቶ መሪው እና ሻምበል አዛዡ እዛው ላይ ነበሩ። እዛን ወቅት ላይ እየተዋጋን እያለ እየፎከረ እየፎከረ ሀብታሙ እየፎከረ እዛው ላይ ተመታ። ሲመታ ጓዶች ለማውጣት ሞከሩ። ከዛም በኋላ ያለ መቶ መሪው ማን ሻምበል መሪው ላይ ርብርብ ሲደረግ መጋቢ ባሻ እንደሻው ላይ ርብርብ ሲያደርጉ ታደሰ የሚባል ወታደር ነበር እዛው ላይ ሶስቱን እዛው ላይ ያስቀረለት። በዛ ልክ እነዚህ ልጆች በቃ የጠላት ቅድም እንደተጠቀሰው የጠላት በቁጥር ብንገናኝ ተኛ ጋር ምንም ሊገናኝ አይችልም። ቅድም እንደተጠቀሰው ከሶስት ሲኖ በላይ ነው ጉዳት ያደረስን።
ግን የኛ ሽፋን ባለመኖሩና የያዝነው ቦታ አደገኛ ስለነበረ የነሱ ሳይቆጠር ነው የቀረው። መጨረሻ ላይ ግን ከኛ በገባ ነው ከስምንቱ ውስጥ ራሱ ደስታው መጨረሻዋ ሰዓት ላይ መሀል ላይ እንዳለ አራቱ ነው አስፋልቶ ላይ ሲሄዱ በአንድ ጥይት ብቻ ነው ደስታው የተመታው። ያን ያህል እየዘነበ ማለት ነው። ደስታው ከ17 በላይ የሚሆኑ ጁንታዎችን የገደለ ጀግና ነው። እንግዲህ ይሄ ወደ ጦርነት ስንገባ ዞሮ ዞሮ ይሄንን ጁንታ ይሄንን አገር አጥፊ የሆነ ቡድን ለማጥፋት ስለሆነ ልንሞት ነው የገባ ነው።
እና በተለይ እነ ሀብታሙ ላይ የነሱ የሰሩት ጀብድ በጣም በጣም ከምንም በላይ የሚደነቅ ጀብድ ነው የሰሩት። ከዛም መጥቶ ግን እምቢ ለሀገሬ ብሎ ጀብድ ሰርቶ እንደሞተ ነው እና ቢሞትም አይቆጨንም። የሰራው ልክ 1 ለ5 አድርጎ ነው የደጀና ሸበል 1 ለ5 ሰርቶ ነው ብንገብርም እኛም ወንድሞቻችን እጥፍ 1 ለ5 አድርገን እንደተለያየን ነው።
ህዳር 8 ከጠዋቱ 4 ሰዓት እስከ 5 ሰዓት ባለው አካባቢ የተጀመረ እስከ ምሽቱ 1 ሰዓት ድረስ የኛ ሚሊሻዎች፣ ፖሊሶች ሰፊ ተጋድሎ አድርገዋል። እዛ ወደ ውጊያ ላይ ከኛ ሰው ጋር አልተሰለፉም እንጂ ፋኖችም ከዛ በፊት የጠረጉት መንገድ አለ፣ የፈጠሩት ተጽዕኖዎች አሉ ፋኖቻችን። ነገር ግን ይህንን አካባቢውን በሚያውቁት በእርግጥ ጠላትን በማያውቀው አካባቢ መጥተው እየተዋጋም ቢሆንም የኛ ሚሊሾች፣ የኛ ፖሊሶች፣ የኛ አመራሮችም እዛ ቦታ ላይ ሂደው ተዋግተው ለዚህን ያክል ሰዓት ተዋግተው ጠላትን ረፍርፈዋል። ይህ የሚካድ ሀቅ አይደለም። ይህን የምንናገረው እውነት ስለሆነ እንጂ ያልተገባ ሙግስናና ያልተገባ እውቅና ለማግኘትም አይደለም። አንዳንድ ጊዜ አንዳንዶቹ ያልተመቻናቸው ሰዎች ይኖራሉ።
ከማን ወገን እንደሆኑ የማይታወቁ የነበረውን አፈጻጸም የማሳነስ ፍላጎት እንዳለ አይተናል። ይሄ አይደለም እውነታው። ነገ ታሪክ እያንዳንዱን ነገር ይጻፋል። ያስጠናነው ነውም። በዚህ አጋጣሚ ሚዲያዎችን መስራት አለባቸው ብዬ አስባለሁ።
ሂደት ውስጥ በርካቶቹ አንዳንዶቹም አንዳንድ ታጋዮችም እውነት ለመናገር እነ ደስታውን ማንሳት እንችላለን። ከነፍሴ እስከ 17 ድረስ የሰው የጠላትን ኃይል ከደመሰሱ በኋላ መስዋዕትነት የከፈሉ፣ ይህ ብቻም አይደለም። በጣም የሚገርም የሚገርም ነገር ነው ያለው። እውነት ለመናገር አንዳንዶቹ ቆስለው እስከ መጨረሻው ድረስ ጥይታቸው እስከሚያልቅ ድረስ፣ አንድ ጥይት እስከሚቀራቸው ድረስ የተዋጉም አሉ። መጨረሻ ላይ በጠላት እጅ ላለመስጠት ራሳቸውን ያጠፉ አሉ። ሸበል ማንሳት እንችላለን። ሸበል ላይ የነበሩ አንዳንድ አመራሮችም እስከ መስዋዕትነት እስከ መክፈል ድረስ የደረሱ ጀግኖች አሉ።
የጁንታው ዓላማ ዋናው አባይን ተሻግሮ ያልተደፈረች መሬት የጎጃም መሬት ስለነበረች ያንን ለመድፈር ነበር ዋናው ፍላጎቱ። ይህንን ደግሞ ለሰራዊታችን በደንብ ስላስገነዘብ ነው፣ የጠላትንም አቅም በግልጽ ስለነገር ነው፣ እኛም ባለን አቅምና ባለን ኃይል ባለን ሞራል ማንነታችንን ለማዋረድ አማራን ለማጥፋት የተነሳ ጠላት መሆኑን ጠንቅቆ እንዲረዳ ስላደረግን እኛ ሚሊሻ በሚገርም ሞራልና ወኔ ቅድም እንደነገርኩ ዶባ ምሽግ ላይ ከፍተኛ መስዋዕትነትና ተጋድሎ ነው የከፈለው።
እዛ ቦታ ላይ ብዙ ወንድሞቻችን ረግፈዋል። ግን ረግፈው ብቻ አልቀሩም። ጀግና የፈጠርንበት፣ ጀብድ የፈጸሙ ሚሊሻዎቻችን ያሉበት፣ እንደነ ደስታው መኮንን ያለ ፊት ለፊት ተዋግቶ አስከሬኑን እንኳን እናስነሳም ብዙ ሰው የገደለብን ይሄ ነው ብለው አስከሬኑን ሊያመጡ ቤተሰብ ሲሄዱ የትኛውን ሰውዬ ነው ሲሏቸው ያንን ብዙ ሰው የገደለ ከሆነ እዚያ ታች ነው የቀበረ፣ እንዴት አወቃችሁት? አይ ብዙ ሰው ስለገደለ አንሰጣችሁም ብሎ አካባቢ ማህበረሰብ ያደናግሩ ነበር ጠላት እስከሚባል ድረስ በሲኖ በርካታ አስከሬን አንድ ሁለት ሶስት የማትለው በሲኖ የሚጫን አንድ ጊዜ አይደለም ሶስት አራት ጊዜ በሲኖ እየጫነ እንደወሰደ አርሶ አደሮችን እኛ ጎጃም ተጎጃም የመጣ ሚኒሻ ነን እንኳ ሳንል rational ሆነን የነበረውን ነገር እንኳ እንዲያስረዳ ምን ያክል ግንዛቤ ያለው ብለውን check አድርገናል። እኔ ባለሁበት ቦታ ልክ ነው መናገር የምፈልገው።
በእያንዳንዱ ከተማ ላይ ወታደራዊ ጥበብን በተለይ ወታደሩን የሚመሩት በጣም የሰለጠኑ፣ ከዚህ ቀደም በአዋጊነት ልምድ የነበራቸው፣ በሻለቃነት በመቶ አለቃነት የነበሩ ስለነበሩ ገዢ ቦታዎችን እየለዩ ችግሮችን የፖለቲካ አመራሩ ደግሞ የራሱን ድርሻ ወታደሩ የጠንካራ የስነ ልቦና ግንባታ እንዲያደርግ በተደረገው ጥረት እያደራጀን የትግሉ ባለቤት እያደረግ ነው ለመንቀሳቀስ የተሰውት ደግሞ በመሰረታዊነት ለቆሙበት ዓላማ፣ ለክልላችን ሕዝብ፣ ለሀገር አንድነት፣ ለሀገር መጽናት ስለሆነ ይሄ በክብር ሲዘከር የሚኖር ጉዳይ ነው።
እሺ፣ ስሜ አርሶ አደር አደም እንድሪስ፣ የምኖረው ለጋምቦ ወረዳ 029 ቀበሌ ቀርሶሌ። እቺ ቦታዋ ዶባ ነው የምትባለው። 011 ዶባ ነው የምትባለው። ህዳር 7 ሮብ ቀን በጣም ኃይለኛ ውጊያ ነበረ። የምስራቅ ጎጃም እንትኖች ናቸው፣ ሚኒሾች ናቸው እና በጣም ኃይለኛ ውጊያ ነበረ። በዛን ሰዓት ያው ከኛ እንኳ ብዙም የተጎዳ ኃይል ብዙም የለብንም። ከነሱ ግን በሁለት ሲኖ በሁለት አይሱዚ እንደገና እነዚህ ትናንሾቹ ፓትሮል ነው የሚባሉት አይደል? በእነሱ ሙሉ ሌሊት ቢያንስ ከ350 ያላነሰ ኃይል ነው አስክሬን አንስታ ሄደችው። ያው ቀን እነሱ ጋር ሚኒሾቹ ጋር እንቆያለን። ሌሊት ደግሞ ያው ሰፈራችን ስለሆነ ወደ ቦታችን እየተንቀሳቀስን በጨለማ ነው የምትጭነው። በጨለማ ስትጭን ያው ጫካ ለብሰን ስንመለከት ነው የምናነጋው። እና የዛን ቀን በጣም በኃይለኛው ነው ኃይል የተመታባት፣ ከ350 ቢበልጥ እንጂ አያንስም። በአካል ቻይኒ ታያለች። እንደገና እነዚህ የኛ ልጆች ደግሞ እነዚህ ጎረምሳዎቹ ልጆች እየተጠጓቸው ሊያጫጭኗቸው ምናምን ሲፈልጉ ማለት ነው፣ ለጭንቀታቸው ሊያጫጭኑም እየቆጠሩም information ለመስጠት ሲጠጓቸው ኗትርን ከዚህ እያሉ ያባረራሉ። ያው ቅጠል እየለበስ ነው የምንቆጥርባቸው።
በወቅቱ በነበረው ተጋድሎ ሻምበል አዛዡ ጌትነት አያሌውና ሌሎች አራት ጓዶች ከጎንቻ መስዋዕት ሆነዋል። አምስት ደግሞ ከባድ ቁስለኛ ሆነው ነበረ። እነሱ መስዋዕት ቢሆንም ጠላትን ግን አይቀጡ ቅጣት በመቅጣት ሚኒሻን ለማደናበር አስበውት የነበረው እነሱ ተደናብረው የተመለሱበትና በወገን ላይ ሊሰነዘር የነበረውን ጥቃት የተከላከሉበት ሁኔታ ስለነበረ በወቅቱ የነበሩት ሚሊሻዎችም አንድ ሚሊሻ አምስትና ከዛ በላይ ጠላት የደመሰሰበት ሁኔታ ስለነበረ ሚሊሻው የፈጸመው ጀብድ በጣም ታሪክ የማይረሳውና አማራዊ ስሜቱን በተግባር የገለጸበት ስለነበረ ጥሩ ነበር የሚል ሀሳብ ነው ያለኝ።
እነ ጌትነት አያሌው በአምስተኛ ሻምበል ተቀላቀልኩኝ። ውጊያው ገባን። ከላይ ምሽጉ ላይ የጠላት ወገን ፈንጂ እንትኑ ቦምብ እየጣለ ሲገባ እኛ ከታይ ጎን ያሰርነው ከላይ ጌትነት አያሌውን ጥሩ ጓዳችንን ሲመቱብን አዋጊያችንን እነሱ ከተመቱ በኋላ እኛን በመድረስ እጃችሁን ስጡ ብሎ ስምንት የጠላት ወገን ሲመጣ እኛ አልመን በመተኮስ እኔ በራሴ አምስት ጠላትን ደምስሻለሁ። አቶ መልካም መኮንን አራቶችን መታቸው። ድምር ዘጠኝ ሰው ተመቷል። አንዱ ቁስለኛ ነው፣ ስምንቶች አልፈዋል። ስለዚህ እስከ ምሽቱ 8 ሰዓት ነው እኛ ያን ምሽግ ይዘን የነበረ። ሌላው የጠላቱ ወገን ጥይት አልቆበታል፣ ሩጧል። እስከ 8 ሰዓት እዛ ተመቱት ወገኖቻችን ጋር ከነበርን ላይ ጠላት በ stretcher ነበር ሲያግዝ የነበረ እነዛን ጠላቶች። እንዳውም አንዱን አምስተኛውን የመታሁት ታቅፎ ወገኑን ሊያሸሽ ሲል ነው። መሳሪያ ለመማረክ ሲልም አቶ በአምላኩ ጀንበር ይባላል እግሬን ነው ይዞ ያስቀረኝ። በስከኋላ አንዱን የመታሁትም ጣል ጠመንጃህን ጥይቱን ጥሏል ሲልም በድንጋይ ራሱን ስገምሰው ነው በተንደርደር መሳሪያን ሊቀማኝ ሲመታ ግንባሩን መትቼ ገደል የከተትኩት ማለት ነው። እና ጠላት በጣም ነው ክሳራ የደረሰበት።
መጨረሻ ላይ እኔ እየወጣሁ እያለ ሽቅብ እየወጣሁ እያለ ዳገቱን አልሆንልኝ ብሎ እየደከምኩ እያለ ሶስት ሆኑና ጀሌዎች እኔን ያዙኝ፣ ማረኩኝ።
ለምሳሌ ፈንታ ከልካይ የሚባል ሚሊሻ አምስት ጠላት ደምስሷል። መልካም መኮንን የሟቹ ነፍስ የሞተው ሚሊሻ ጽሕፈት ኃላፊ ትንሽ ወንድም አራት ጠላት የደመሰሰበት ሁኔታ ነው ያለ። ሌሎች እንግዲህ ያው በርካታ ጓዶች በርካታ ጠላት የደመሰሳለ፣ ለምሳሌ እነሱ ልጥቀሳቸው እንጂ ማለት ነው።
ይዘው ስለነበረ በቂጤ ላይ እንደዛ አድርጌ የቱርክ ሽጉጥ ነው ይዤ ነበረ እና ሻንጣውን ተወደ ኋላ ላይ እንደዚህ ተቀበለኝ፣ ወሰደብኝ። ሻንጣውን ሲወስድብኝ ዞር ብዬ ሳየው እጅ ስጥ እጅ ስጥ እሺ እጅ ወደ ላይ እንዳረኩና አንድ እጄ እንዳርግ እሱኛው እጅ መሆኗ ይሄንማ ተመትቻለሁ አልኩት። አይ ተመቷል፣ ሰረው ሰረው ተመቷል ብሎ ሲያልፈኝ ሽጉጥ አወጣሁና ያንን ግንባሩን ደግሜ ሲመጣ ሶስቶችን ነው በሽጉጥ የገደልኳቸው። ማንም አይቷል ይበልጣል አዳነ ባለ ሶስቶችን በሽጉጥ ገድዬ ከዛ ጮኩኝ። እነ ኮማንደር ደባስ እነ ታሪኩ ሽፋን ሲሰጡልኝ ደባስ የደብረ ማርቆሱ ማለት ነው። በዛ ቀጥ ብዬ ተነሱ ጋር ተቀላቅዬ እንደገና ደግሞ ተመልሼ ሁለተኛ ዙር ገብቼ ተዋግቼ ጠላትን ሽብልምል ብድ አድርገን ባይኔ እኔ ባይኔ ማለት እኔ እንደ ማንኛውም ዘና ብዬ ነው የመጣሁት። አልሮጥኩም፣ ምንም አላልኩም። ሽፋን ሰጡበት። ማን እንደሞተ፣ ማን እንዳልተጨረሰ፣ ማን ደካማ እንደሆነ፣ ማን እጁ እንደተመታ የእነሱን አይቼ ቆጥሬ ነው የመጣሁት።
ሶስት ጠላቶችን የጠላትን ስናስቀረው ጠላት ወደ ኋላ እንደገና የበረገገበት እና ምሽግ አስለቅቀን እንደገና ምሽግ ላይ ተቆጣጥረን ዞር ብለን ስናይ የሰው ኃይሉ አጠቃላይ ወደ ኋላ ሲሸሽ ብቻችን ተቆርጠን ስንቀር እንደገና በአንድ እግር በመሬት እያደረግን እያሸገሸግንበት እየወረድን የነብሴ ሳላስታውሰውም አልፍ የነብሴ ደስታው አባቱን አላውቀውም። እሱ በደንብ አድርጎ ሲዋጋ የነበረ በደንብ አድርጎ ማለት ነው። ኋላ ታችን ቢሰዋ በደንብ አድርጎ ጠላትን በደንብ አድርጎ ሲዋጋ የነበረ በጣም ጀግና ሳላዋሰውም አልፍ እሱን ነው። በጣም ጀግና እየፎከረ እየፎከረ በስተግራ በኩል ሲዋጋ የነበረ እኔ በቀኝ እሱ በግራ ሆነን ነው አዋግተን ይወጣል።
እንደውም አንዱ በኢሟን ገና በርቀት ረፍርፎ ረፍርፎ ነው የጣላቸው እና እዛን ሰዓት ላይ በጣም በጣም ተጋድሎ እኛ ወረዳ ላይ ነው። በተለይ ደጀንና ሸበል በአንድ ነው የተሰለፈች፣ በአንድ ሻምበል ናት። ሁለቱም እየተሸፋፈነ ይህን ያህል ጥቃት አድርሰናል። እኛም
ዶባ ላይ ቀን ሙሉ ውጊያ ውለን በመጨረሻ ላይ በምንወጣበት ሰዓት በቆረጣ የወጡ የተወሰኑ ኃይሎች ነበሩ። በተሽከርካሪ ነው የወጣው። ሌሊት 2 ሰዓት ከምሽቱ አካባቢ በምንወጣበት ሰዓት አስፓልት ላይ ብሬን ጠምደው ደፍተው እየጠበቁ ኖሯል። በሰዓቱ ከፊት ነበር አብሪ ሆነን ሁለት ልጆች ሳጅን ማስረሻና እኔ ነበርን አብሪ ሆነን ቀድመን የተላክ ነው። ልክ እዛ ጠላት ቦታ ላይ አካባቢ ስንደርስ የድምጽ ስሜት ስንሰማ ሁሉንም ከኋላ የነበረን የጸጥታ ኃይሎች በማስቆም እኛ ቦታ ይዘን ማነህ እያልን ስንጠይቃቸው ሊመልሱልን አልቻሉም፣ ሊያናግሩን አልቻሉም። አማራ መሆናችንን አረጋግጠው እነሱ ቦታ ይዘው አንዴ ልክ በብሬን ሲተኩሱ ሁሉም ቦታ ይዞ ተዋግተን ተሽከርካሪውንም የወጡበትን ተሽከርካሪ ማርከናል። እነሱንም ልክ በመቆራረጥ ለድል በቅተናል። የመጡት በኮብራ ነው፣ በነጭ ኮብራ ነው። ኮብራው አድርሷቸው ሲመለስ ነው ኮብራውን አስቆመን ስንፈትሻቸው ያው የጁንታ ኃይል ናቸው። እነሱን በዛው በቦታው ላይ ደምስሰናቸዋል። መኪናው ተማርኮ እዛው በቦታው ነበር ቆሞ የነበረው።
በጣም የሚገርመው ጥይት ያነሳቸው ጥይት ያለቀባቸው ሚኒሾች ሳይቀር እስከ በድንጋይ እስከ ማለት ድረስ እስከ መታገል የእጅ ውጊያ እስከ መግባት በእጅ በእጅ ውጊያ እስከ መፈጸም ድረስ የፈጸሙበት ሁኔታ ነው የታየ።
እዛ ቦታ ላይ ብዙ ወንድሞቻችን ረግፈዋል። ግን ረግፈው ብቻ አልቀሩም። ጀግና የፈጠርንበት ጀብድ የፈጸሙ ሚኒሻዎቻችን ያሉበት እንደነ ደስታው መኮንን ያለ ፊት ለፊት ተዋግቶ አስከሬኑን እንኳን እናስነሳም ብዙ ሰው የገደለብን ይሄ ነው ብለው አስከሬኑን ሊያመጡ ቤተሰብ ሲሄዱ የትኛውን ሰውዬ ነው ሲሏቸው ያንን ብዙ ሰው የገደለ ከሆነ እዚያ ታች ነው የቀበረ፣ እንዴት አወቃችሁት? አይ ብዙ ሰው ስለገደለ አንሰጣችሁም ብሎ አካባቢ ማህበረሰብ ያደናግሩ ነበር ጠላት እስከሚባል ድረስ በሲኖ በርካታ አስከሬን አንድ ሁለት ሶስት የማትለው በሲኖ የሚጫን አንድ ጊዜ አይደለም ሶስት አራት ጊዜ በሲኖ እየጫነ እንደወሰደ አርሶ አደሮችን እኛ ጎጃም ተጎጃም የመጣ ሚኒሻ ነን እንኳ ሳንል rational ሆነን የነበረውን ነገር እንኳ እንዲያስረዳ ምን ያክል ግንዛቤ ያለው ብለውን check አድርገናል። እኔ ባለሁበት ቦታ ልክ ነው መናገር የምፈልገው።
በባለፈው በ8 በተካሄደው ውጊያ ጀምሮ አብረን ያለ ነው ከዚህ ሰራዊት ጋር እና በባለፈው ውጊያ ጠላት በከፍተኛ ሁኔታ ተደራጅቶ የምስራቅ ጎጃምን ሚሊሻ ጠቅላላ ሰብሬ ትጥቁን አራግፌ ወስዳለሁ በሚል ዘመቻ ጀምሮ ከኋላ በዲሽቃና በሞርተር መሀል ላይ በስናይፐርና በመትረየስ ከፊት ደግሞ ክላሽ የያዘና ጀሌ ቦምብ የያዘ አሰልፎ ከፍተኛ ትንቅንቅ ነው ያደረግነው። ከጧቱ 5 ሰዓት ጀምሮ እስከ 11 ሰዓት ተኩል ባለው ከፍተኛ ተጋድሎ ያደረገ የምስራቅ ጎጃም ሚሊሻ ነው።
እንግዲህ ከ5 ከ6 ጊዜ በላይ በሁሉም ግንባሮች ውጊያ ላይ ሲሳተፍ ቆይቷል። በዚህ ደረጃ ትልልቅ የጀግንነት ስራዎችን ሰርቷል። በባለፈው በነበረው አቃስጣ ላይ በዶባ ተራራም የጠላትን አጠቃላይ አቅም አይቀጡ ቅጣት በመቅጣት ከ3 ሲኖ በላይ ሬሳ አሸክሞ የላከ የእውነተኛ የበላይ ዘለቀ የጀግናው አምባ መሆኑን ጭምር በተግባር ያረጋገጠ ተጋድሎ አድርጓል። 17 እና ከዚያ በላይ ጠላትን ደምስሰው እንደነ ደስታው አይነት ጀግኖች ጭምር ፎክረው እስከ መስዋዕትነት ድረስ የታገሉ ትግል አይረሴ ነው። ታሪክ ዘላለም ሲያዋሳው የሚኖር ትልቅ ተጋድሎ ተካሂዷል። በርካቶች የፈጸሙት ገድል ዘላለማዊ እንደሚሆን እናምናለን። በዚያ ደረጃ የጠላትን ቅስም ጭምር አርግፈዋል። እውነት ነው እንዳላችሁት እንግዲህ በሂደት ጀግኖችን ጀግኖች ናቸው ተብሎ የሚበሰርበት ዘመን ጊዜ ይኖራል። በዚያ ደረጃ ስራ ይሰራል ተብሎ ይታሰባል።
እውነትም ጀብድ መስራቱን ህዝባችን ማወቅ አለበት። ጉድለታችን ይኖራል። ያለ ጉድለት ተዋግተን አጠቃላይ አሸንፈን ድል በድል ሆነን መጠናል የሚል አይደለም የኛ መነሻ። ግን ጎጃም እንዳይደፈር፣ ቀሪ የወሎ መሬቶች እንዳይደፈሩ፣ ቀሪ የወሎ እናቶች እንዳይሰቃዩ ግን የተሰራው ስራ ግን ያለማንም አጋዥ በጣም ጥሩ ነው።
በዚህ ሂደት ውስጥ ያው በርካቶቹ የተወሰኑ ወንድሞቻችን ተሰውተዋል። ግን በሁለት መንገድ ሲታይ ውጊያው በጣም ውጤታማ ነበር። አንደኛ ውጊያው ውጤታማ የምንልበት ምክንያት ያደረሰው ሰብአዊ ኪሳራ እና በጠላት ላይ ካረፈው ሰብአዊ ኪሳራ አኳያ ስናይ የሰማይና የምድር ነው ያለው። አንድም ሚሊሻ እንዲሞት አይፈለግም በውጊያ። በእርግጥ ጦርነት አለ ጦርነት አለ መስዋዕትነት ድል አይገኝም፣ ይህ ይታወቃል። መቼም ጦርነት ጠላት ተሰልፎ መስዋዕትነት ተከፍሎ ነው ድልን የሚገኘውና ከከፈልነው መስዋዕትነትና ጠላት ከከሰረበት ሰብአዊና ቁሳዊ ኪሳራ አኳያ ሲታይ ሰማይና ምድር ነው።
የጠላት ኃይል ትንሽ ከኛ የተሻለ መሳሪያ ስለነበረው ትንሽ ወደ ኋላ ስልታዊ ማፈግፈግ በማድረግ ወደ ኋላ ተመልሰን እንደገና ተደራጅተን ያው ወደፊት በርካታ ጉዳት እያደረስን በእነሱ ላይ በርካታ የሆነ የጠላት ኃይል እየደመሰስን በወኔ በቁርጠኝነት ያው እዛ አካባቢ ለመድረስ ሞክረናል። እዛ ላይ ጓደኞቻችን ጎን ለጎን እንኳ ሲመቱ የተወሰነ መንገድ እየሳብን ለማውጣት ጥረት ያደረግንበት፣ ሽፋን እየተሰጣጠን ለመውጣት ጥረት የተደረገበት መንገድ ያለ መሆኑ፣ በዚሁ አጋጣሚ እርግጥ ከኛ መስዋዕት ያለ ነው። ከቤታችን ስንነሳ እንደዚህ አይነት የህይወት መስዋዕትነት ለመክፈል ዝግጁ ሆነን የመጣን ስለሆነ ከኛም የተወሰነ መስዋዕትነት የከፈሉ በጣም ውድ ጓዶች፣ አማራን ነጻ ለማድረግ ህዝብን ለማዳን መስዋዕትነት የከፈሉ ጓዶች አሉ። ያው የህይወት መስዋዕትነት ደግሞ መክፈል ያለ አስበንበት አልመንበት የመጣ ስለሆነ አገር ደግሞ አለመስዋዕትነት ነጻ ስለማትሆን እንደዚህ አይነት ተግባራትን እየፈጸምን
ግን እነሱ በያዙት እኛ በክላሽ እነሱ ከዝቅተኛው ስናይፐር ከፍተኛው ዲሽቃ ነው። እስከዛ ባለው መሳሪያ ላይ ግን እኛ በክላሽ ጉዳት ከፍተኛ ጉዳት ያደረሰ እኛ ልጆች ናቸው እና በተለይ እነ ሀብታሙ ላይ የነሱ የሰሩት ጀብድ በጣም በጣም ከምንም በላይ የሚደነቅ ጀብድ ነው የሰሩት።
እንግዲህ ቅድም ነግሬ ያለሁኝ በርካታ ዲሽቃዎች፣ ሞርተር፣ ስናይፐርና መትረየስ በተለያየ አሰላለፍ ነው የመጣብን እና ያለንን ኃይል የገመተው በጣም አሳንሶ ነበር። ነገር ግን በሚገርም ሁኔታ ከተዋጊዎቻችን መካከል ጥይት ጨርሶ በድንጋይ ወርውሮ ሰው የገደላል። የነሱን የጠላትን ጥይት ጨርሶ በሽጉጥ ሁለት ሶስት ሰው የገደላል። እስከዚህ ድረስ ነው መስዋዕትነት የከፈለው። አንድ ሰው እስከ 17 ጁንታ የገደለበት ሁኔታ ነው ያለው እና ይሄንን ህልሙን አምክኖታል የምስራቅ ጎጃም ሚሊሻ።
ይህንን መመስከር አለብን። ታሪክ መዘገብ አለበት። ወንድሞቻችን አጠናል፣ የፖሊስ አባሎችን አጠናል። ሽባ የሆኑ የፖሊስ አባሎች አሉ። ሽባ የሆነ ሚሊሻዎች አሉ። አመራር የተሰዋብን አመራር አለ። ይሄን ሀቅ መመስከር እፈልጋለሁ።
ጀግንነታቸው እኔ እንጃ። በተለይ እዚች አካባቢ ዶባ የምትባለው አካባቢ የነበሩ ሚኒሾች በጣም በኃይለኛው ነው ጀብዱ ስራ የሰሩት። በጣም ኃይለኛ ተጋድሎ ነው ያደረጉት እና የዛን ቀን ትንሽ እንደው ለትንሽ ደቂቃ የተወሰነ ኃይል ቢጨመር ማለት ነው የዛን ቀን እስከ አቀስታ እስከ ላይ ድረስ መሄድ ይቻል ነበር።
በዛ ውጊያ ላይ ከፍተኛ ድልን ተቀናይተናል። ያው ውጊያ ውስጥ ገብተ መስዋዕትነት አለ። የተወሰኑ ጠንካራ ወንድሞቻችንን አጥተናል። ቢሆንም ግን ጠላት ላይ ያደረስነው ኪሳራ እጅግ በጣም በርካታ ኪሳራ ነው። 3 ሲኖ መኪና ሬሳ ነው የጫነው። ከአመራሮቻቸው ጭምር ነው ኪሳራ የደረሰባቸው። ያም ምት ይመስለኛል አሁን ተሽመድምዶ ወደዚህ ደረጃ እንዲደርስ ከግራም ከቀኝም ሲደበደብ አቀስታ አካባቢንና ዶባ ለቆ እንዲወጣ ያስገደደውም የመጀመሪያው ምት የዚህ የምስራቅ ጎጃም ሚሊሻ ዱላ ስላረፈበት ነው።
ሲታኮስ 7 ሰዓት ሙሉ ስለተታኮስ ጥይቱን እንደገና መንግስት ጠይቆ ጥይቱን አደራጅቶ ተመልሶ ወደ ውጊያ ሊገባ ነበር የመጀመሪያውም ዓላማ፣ እሱን አሳክተናል።
የጠላትን ኪሳራ በርካታ የሆነ አስከሬን በርካታ የሆነ ጉዳት ያደረስንበት ሁኔታ እንዳለ በቃ ተረፍርፎ እንግዲህ ስንሰማ እስከ 3 ሲኖ የሚሆን ድረስ ተጭኗል እየተባለ ስለሆነ በርካታ ጉዳት አድርሰናል። አንገት አስደፍተን አሁንም እስከ መጨረሻው ድረስ ግብዓተ መሬት ለማድረግ ዝግጁ መሆናችንን ለመግለጽ እወዳለሁ።
የሰራነው እንትን ወያኔን ረፍርፈናታል፣ እዚያ ረፍርፈናታል። አባው ጥይቱ አልቆበት የወያኔን ጥይት ነው መርሰን ምሽግ ስንቆጣጠር አንድ ካዝና ጥይትና ብትን ጥይት ነው ባለበት ነው የምናገር። እዚያው ላይ እኔ ታይቦንም በኋላ ከጁንታው ጥይት ተቀብዬ ነው የተኮስኩኝ ያንተ ወንድም አለኝ። በኋላ ስንገናኝ ማለት ነው። እና እታች ስንደርስ እሱ ወንድሜ እኔ እናቴ ላይ ነው ደስታ ከሲመታ አባውና ግርማው ለካ ወደ ባህር ዛፍ ነው የገቡ። አባው ቀርቶ ነው ያልኩኝ ዞር ብዬ በመሞቱ ምንም እንትን የለብኝም። መሳሪያውን ማንሳት ነበረብን ያልኩ ምክንያቱም ልንሞት ነው ይመጣል ስል አይዟችሁ እና አባው ወጥተዋል፣ አይዞህ አይዞህ አባው እንኳን ወጥቷል ምናምን አሉኝ። ሳንገናኝ 1 ሰዓት ተኩል ተለያይተናል ወንድሜ ጋር ማለት ነው። ከዚያ በኋላ ያው አምላክ ፈቅዶ አንድ ላይ ተገናኘን።
ስለዚህ መጀመሪያ ምን አሉ? መጀመሪያ ውሃ ቀጂ መስለው ምግብ የሚያመጡ መስለው የአካባቢው ተወላጅ መስለው ስደተኛ መስለው መጥተው ሚሊሻ በመሆናችን ቆጥረው ሄዱ። ይሄ ጠቅላላ ሚሊሻ ነው ዛሬ በለው ጨፍጭፈው ተብሎ ነበር የመጣ። ከ120 የቡድን መሳሪያ ከ120 በላይ ነበር ከባድ መሳሪያ በእኛ ላይ የጠመዱ ለማጥፋት ማለት ነው። መጨረሻ ላይ ምን አሉ ግን? አይ ውሸታቸውን፣ ይሄ ሚሊሻ አይደለም፣ የምስራቅ ጎጃም ሚሊሻ አይደለም፣ መከላከያ ነው የምታወቀው ልብስ አልብሰው ያስፈጁን ብለው እየጮሁ ይሄዱ ነበር። ጌታቸው ረዳ አስገደለን እያለ እየጮሁ ይወጣ ነበር። ይዛል ልብ ብሎ ያያቸው ሰው ካለ እየጮሁ ነበር፣ እያጨበጨቡም እየጮሁ ነበር። እና የዛ ዕለት ያጋጠማቸው የአንደኛ የመጨረሻ እኛን አማራን ለመቅበር የአንድና የመጨረሻ ታሪክ ለመስራት መሳሪያውን ለመቀማት ነበር የመጡ። እነሱ ግን ዳግም ላይ መለሱ ነው የዛ ዕለት የሄዷት። ድሉ የዛ ዕለት ነው። በጠቅላላ ምስራቅ ጎጃም ሚኒሻ በሙሉ በሙሉ ከሌ ወረዳ ከሌ ወረዳ አይባልም። ትልቅ ጀብድ ተሰርቶ የተለያየበት ቀን ነው። አሁን 3 ሲኖትራክ 4 ሲኖትራክ ይባላል። በትክክል ቁጥሩ አልታወቀም። ከ700 ከ600 ሬሳ በላይ የተነሳ የዛ ዕለት።
በአጠቃላይ የነበረው ሁኔታ በጣም እጅግ የሚያስደንቅ የምስራቅ ጎጃም ምንሻ በእውነቱ ከሆነ በጣም እከሌ እከሌ ወረዳ አይባልም። ሁሉም ጀግና 5 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ ሲፋለም የነበረ ጀግና ነው።
ከ3 ሲኖ ያላነሰ እዛ አካባቢ ያሉት ያው ድጋሚ ቦታውን ስንቆጣጠረው ማህበረሰቡ የነገረን ከ3 ሲኖ ያላነሰ አስከሬን ጭኖ እንደሄደ ነው የነገሩን። በዛ ልክ ነው የደረሰበት ኪሳራ በእኛ።
በሚዘገንን ሁኔታ ጠላትን የረፈረፉ ሰዎች ናቸው። በዚህ መደዳ እኔ ነኝ ሳዋጋው የነበረው። ጠቅላላ ማንም ሰው እዚህ እከሌ እከሌ ብለህ የምትመርጠው ሰው የለም። እንደ አጠቃላይ ሁለት ሶስት ሰው አነሳው እንጂ በዚህ መደዳ የምታየው እጅግ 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 እልህ አስጨራሽ ውጊያ ከ5 ሰዓት ተኩል እስከ 12 ሰዓት ተኩል እልህ አስጨራሽ ውጊያ ካደረግን በኋላ ወደ ኋላ ተመልሰን የራሳችንን ስራ ሰርተን
እና ጠላትን በዚህ መልኩ ነው አሽመድምደን ስንዋጋ የነበረ ማለት ነው።
የምስራቅ ጎጃም ሚሊሻ በባህሪው በሰላም ጊዜ አራሽ፣ ክፉ ቀን ሲመጣ ተኳሽ ነው። በዛ መንገድ ትልቅ ድልን ያመጣ የጎጃምን ታሪክ የበላይን ታሪክ የደገመ ሰራዊት ነው ይሄ ሰራዊት። እና አሁንም ደግሞ ጠላትን እያሳደድን አሁን ወደ ወገል ጤና አካባቢ አልፎ እየሄደ ነው። ከወዲያም መከላከያ ይዞታል።
ከሊጥ ከዶሮ ጀምሮ እስከ በሬ ምንም የሚቀራቸው ነገር የለም። ያው እነሱ አስደንግጠውልን ከሄዱ ወዲህ የተወሰነ አርሶ አደሩም ተነቃቃ። እነሱም ያልሰሩት ስራ ያልተዋጋውን ኃይል ተዋግተኸኛል እያሉ መሳሪያ እየገፈፉ ቤት ውስጥ ሲከስብ የዋለን አርሶ አደር አንተማ የነሱ ነህ፣ ስንቅ አቀባይ ነህ። አሁን እዚህ 7 ነው የተገደሉት ንጹሃን አርሶ አደር አጨዳ ሲያጭዱ ውለው ለፋኖና ለጎጃም ሚኒሻ ስንቅ አቀብልሃል በማለት 7 ናቸው የተገደሉት። አላስቀብረም ብለው እዛው አድረው በማግስቱም ውለው 12 ሰዓት ላይ ጨለማ እየለበስን ነው እያነሳን ለቀብር እንኳን ለቅሶ የለ መፈራገጥ የለ ምን የለ ምን የለ ዝም ብለን ወንድሙን ወንድሙ ሳያለቅስ ነው የቀበረው።
እውነትም ጀብድ መስራቱን ህዝባችን ማወቅ አለበት። ጉድለታችን ይኖራል። ያለ ጉድለት ተዋግተን አጠቃላይ አሸንፈን ድል በድል ሆነን መጠናል የሚል አይደለም የኛ መነሻ። ግን ጎጃም እንዳይደፈር፣ ቀሪ የወሎ መሬቶች እንዳይደፈሩ፣ ቀሪ የወሎ እናቶች እንዳይሰቃዩ ግን የተሰራው ስራ ግን ያለማንም አጋዥ በጣም ጥሩ ነው። ይህንን መመስከር አለብን። ታሪክ መዘገብ አለበት። ወንድሞቻችን ያጠናል፣ የፖሊስ አባሎችን አጠናል። ሽባ የሆኑ የፖሊስ አባሎች አሉ። ሽባ የሆነ ሚሊሻዎች አሉ። አመራር የተሰዋብን አመራር አለ። ይሄን ሀቅ መመስከር እፈልጋለሁ። በአጠቃላይ ግን የነበረን ቅንጅት እኛ እንደ ዞን ፖሊስ እንኳን ስንወስድ ነጥለን ስናይ ማኔጅመንቱ ለሁለት ተከፍሎ እኔም ከዚህ በላይ አገር የለኝም፣ ጠላት ያለበት ከአባይ አዋሳኝ በ40ና በ30 ኪሎ ሜትር ላይ የተቀመጠ ጠላት እያለ ቢሮ አንቀመጥም ብለን ልቅል ሄደን እናድማም አናድማም የጠላትን ፍላጎት ግን አኮስሰናል። አኮስሰን ባለበት እንዲቆም አድርገን ከዛ በኋላም ደግሞ ሌሎች ኃይሎች እየመጡ ልዩ ኃይሉም ሌላውም እየተጨመረ ጠላት አማራ መሬቶችን ለቆ እንዲወጣና ባለበት እንዲቆም ተደርጓል። ፍላጎት በዚህ ሳቋርጦ መጥቶ ደጀንን ከዚህ በፊትም ወያኔ የመጣበት መንገድ ስለነበረ በዚያ መጥቶ የደጀንን መንገድ ዘግቶ ከዛ በኋላ ደግሞ የባህር ዳሩ መስመር ዘግቶ እንደዚህ አይነት ፍላጎቶች ነበር። Anyways እነዚህን ፍላጎት አፈር ድሜ በማስገባት ረገድ የምስራቅ ጎጃም ሚሊሻ፣ የምስራቅ ጎጃም የጸጥታ ኃይል፣ የፖሊስ አባሎቻችንና አመራሮቻችን ታሪክ ሰርተዋል። እኔ በዚህ ሂደት ውስጥ በማለፋችን እጅግ ደስተኛ ነኝ። ስነድም commitment ኡን ወስደን እንሄድ ነው እንዲህ አይነት ነገር ሊኖር እንደሚችል እንደ ወታደር ተሰዶ መሄድ ቢያንስ ጊዜ እያለ ሌሎች ጓደኞቻችን ምቹ ሁኔታ ያልተፈጠረላቸው በድንገት ሳይዘጋጁ ምን የሆኑ የተፈጠረባቸው ችግር አለ። ያንን ግን በትምህርትነት ወስደን ግን የሰራነው ስራ እኛ እንደ ጸጥታ ምክር ቤት የዞን የፖለቲካ አመራሩ የሚሊሻና የጸጥታ ተቋም በጋራ ሆነን የሰራነው ንቅናቄ ግን ለድል አብቅቶናል። የማይካድ ውጤት እንዳመጣን ማረጋገጥ እፈልጋለሁ።
ይሄ በጣም በታሪክ የሚዘክር ለጎጃም ሕዝብ ትልቅ የታሪክ ምዕራፍ ተደርጎ መውሰድ ያለበት ነው።
እንደኔ እኔ 5 ልጆች አሉኝ። እኔ ሞቼ ልጆች በነጣ እነ በላይ ዘለቀ እነ ቴዎድሮስ ማለት ነው። የበላይ ሱሪ እኛ መታጠቅ ነው።
የሚሊሻ ኃይላችን ተጋድሎውን በተግባር እያረጋገጠ ከልዩ ኃይላችን ጋር አብሮ ተቀናጅቶ እየሰራ የመከላከያ ሰራዊታችንን አቅም እየሆነ አሁንም ትልቅ ስራ።
ኧረ አገሬ አገሬን አሞብኝ ጉድ ኧረ ጉዱ ገና ኧረ ወንዳመል ኧረ ጎበዝ ኧረ ጎረከነ አገሬን አሞብኝ ገብና ነው እናቴን አሞብኝ።